የኢትዮጵያ ግብርና ኢንስቲትዩት የተገኘበትን የክዋኔ ኦዲት ችግር አስተካክሎ እስከ ግንቦት 25 ድረስ እንዲያቀርብ በሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ማሳሰቢያ ተሰጥቶታል።
በተለያዩ የኢንስቲትዩቱ ማዕከላት የሚገኙ እንስሳቶችና ሌሎችም ተረፈ ምርቶችን በዝቅተኛ ዋጋ ያለ ጨረታ መሸጡን በክዋኔ ኦዲት ግኝት ተረጋግጧል ተብሏል። ይህንን ጉዳይ ፍስሐ ደሳለኝ በዝርዝር ተመልክቶታል። ቀጥሎ ይቀርባል።
በሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ግብርና ኢንስቲትዩት የ2014-15 የክዋኔ ኦዲት ግኝት ሪፖርት ላይ ዛሬ መክሯል። ቋሚ ኮሚቴው በዋናነት የተመለከተው የኢንስቲትዩትን የእንስሳትና መኖ ምርምር የሁለቱን ዓመታት የስራ አፈጻጸም የኦዲት ግኝት ላይ ሲሆን፣ ኢንስቲትዩቱ በርካታ የአሰራር ጉድለቶች እንዳሉበት በፌዴራል ዋና ኦዲተር የቀረበው ሪፖርት ያሳያል ብሏል። ኢንስቲትዩቱ በእንስሳትና መኖ ምርምር ዙሪያ የሚሰሩ ብቃት ያላቸው ባለሙያዎችን በመዋቅር ጥናትና ፍላጎት ላይ ተመስርቶ ከማሟላት አኳያ የተገደበ የስራ መደብ ባለመኖሩ የተነሳ ያለ ገደብ የባለሙያ ቅጥር የሚፈጽም መሆኑ ሪፖርቱ ይጠቁማል ተብሏል። በተመሳሳይ የሚያስፈልጉ የእንስሳት ዝርያዎችንና የእንስሳት መኖ ግብዓቶችን በበቂ ሁኔታ ከ20 በሚልቁ የምርምር ማዕከላት ላይ በማዘጋጀት ከማሟላት አንጻር ክፍተቶች መኖራቸውን በኦዲት ግኝቱ ተጠቁሟል። በይበልጥ እንደ ሆለታና አዳ በርጋ ባሉ የምርምር ማዕከላቱ አደገኛና መርዛማ የሆኑ የላቦራቶሪ ኬሚካሎችን ጨምሮ የተለያዩ ግብዓቶች ለብልሽትና ብክለት መዳረጋቸውም ተመላክቷል። እንዲሁም የኢንስቲትዩቱ አመራሮችና ባለሙያዎች እስከ 5 ያህል የሚደርሱ ላፕቶፖችን በአንድ ግለሰብ ደረጃ ይዘው መገኘታቸውም በኦዲት ግኝት ሪፖርቱ ላይ ተካቷል። ከተመሰረተ 60 ዓመታትን ያስቆጠረው ይኸው የኢትዮጵያ ግብርና ኢንስቲትዩት በስሩ የሚገኙ የሆለታ፣ የቁልምሳ፣ የመልካሳ፣ የጅማ፣ የፓዊ፣ የደብረ ዘይት፣ የወንዶ ገነትና የቴፒ ብሔራዊ ቅመማ ቅመምና የምርምር ማዕከላቱ የይዞታ ማረጋገጫ ካርታ ባለመኖሩና የወሰን ጥያቄ በመነሳቱ ለከፍተኛ ኪሳራ ከመጋለጣቸውም በላይ የሕልውና አደጋ ተደቅኖባቸዋል ተብሏል። በሌላ በኩል ኢንስቲትዩቱ የበጀት እጥረት አለብኝ የሚል ሪፖርት እያቀረበ ለምርምር የሚያስፈልጉ እንስሳቶችንና ሌሎች ተረፈ ምርቶችን በዝቅተኛ ዋጋ ያለ ጨረታ ስለመሸጡ በዛሬው የክዋኔ ኦዲት ግኝት ግብረ መልስ ላይ የፌዴራል ዋና ኦዲተር አብራርቷል።
ከ38.6% እስከ 65.8% ከገበያ ዋጋ ባነሰ ነው እየተሸጡ ያሉ። በአስወጋጅ ኮሚቴ በኩል የሚከናወኑ የምርምር እንስሳት በህገወጥ መልኩ ለሌላ ገበያ እየደረሱም ነው የሚሆን እየሄዱ ነው። ማመልከቻዎቹን ከሪፖርት ላይ ማስቀምጠነዋል። በነፃ ነው እየተሰጠ ያለ። እናቴ እንደዚህ ስለደረሰባት ለአርባ ተስካር ይሰጠኝ፣ ለድግስ ስላለብኝ ይሄ ይሰጠኝ። የመንግስት በጀት ብንተዳደር የምናገኘውን ገቢ የውስጥ ገቢያችን ማሳደግ የሚከለክል ህግ አለ?
ዋና ኦዲተሯ መሰረት ዳምጤ አክለውም የኢንስቲትዩቱ የክዋኔ ኦዲት የተሰራው በ26 መስፈርቶች መሆኑን ጠቁመው ተቋሙ ለምርምር ለተላኩ የኦዲተር ባለሙያዎች መረጃዎችን ለመስጠት እምብዛም ፈቃደኛ እንዳልነበረም ገልጸው በቀጣይ እንዳይደገም አሳስበዋል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴም የኢትዮጵያ ግብርና ኢንስቲትዩት በ2014-15 የክዋኔ ኦዲት ግኝት ላይ የተለያዩ ጥያቄዎችን አንስቶ ማብራሪያዎችንና ጥያቄዎችን ሰንዝሯል። ከጥያቄዎቹም መካከል ኢንስቲትዩቱ በዓመት 4.5 ሚሊዮን ብር ወጪ የእንስሳት የመኖ ግዢ በመፈጸም የሚያመርተውን 1 ሊትር ወተት በ1 ብር መሸጡ አግባብ አለመሆኑን አንስቶ ሌሎች ማብራሪያ በሚሹ ጉዳዮች ላይ ምላሽ እንዲሰጠው ጠይቋል።
አንድ አርሶ አደር ከዚህ ምርምር ምንድን ነው የሚማረው? ወተትን አምርቶ በአንድ ሊትርን በ1 ብር መሸጥ ነው የሚማር ከእናንተ የገቢ ማሰባሰቡ ሲቀር፣ አንድ በሬን ወይ ደግሞ ከብትን ወይ ደግሞ እንስሳት ዝርያን በ800 ብር መሸጥን ነው ከእናንተ የሚማረው?
ለእነዚህና ለሌሎች ከቋሚ ኮሚቴ አባላት ለተነሱ ጥያቄዎች ምላሽ የሰጡት የኢትዮጵያ ግብርና ኢንስቲትዩት አመራሮች እንስሳትን ጨምሮ የምርምር ተረፈ ምርቶች በዝቅተኛ ዋጋ ለሰዎች እንዲሸጡ የተደረገው የኢንስቲትዩቱን ሰራተኞች ለመደገፍ ታስቦ ነውም ብለዋል። በክዋኔ ኦዲት የተገኙትን ክፍተቶችንም በቀጣይ ለማረም እንደሚሰሩ ተናግረዋል።
1 ሊትር ወተት በረት እየጠረግን ጥጃ እንደዚህ እያደረግን 1 ሊትር ወተት በቀን ለልጆቻችን በዚህ ብንወስድ ትልቅ ነገር ሆኖ ነው ወይ የሚል ጥያቄ ቀረበ። በደብዳቤ አልሰጡንም። ይሄን ነገር እንደገና እዩት ተባልንና ከ7 ብር ያኔ ወደ 50 ሳንቲም ወሰድነው። ምክንያቱም የአካባቢው ወተት ያኔ ወደ 10 ብር አካባቢ ነበር።
አሁን አራርቲ አማራ ክልል ላይ ይዞታ ያለን ሶስት ቦታ ተቀይሮልን በሶስተኛውም አሁን ያለው ተወርሷል። ለጠቅላይ ሚኒስትር ጽህፈት ቤት ከ3 ጊዜ በላይ እኔ ራሴ በአካል ጽፌያለሁ። ለክልሎች መንግስት፣ ለአማራ ክልላዊ መንግስት ጽፌያለሁ። ለደቡብ ክልላዊ መንግስት ጽፌያለሁ። ለኦሮሚያ ክልላዊ መንግስት በተደጋጋሚ በተደጋጋሚ ደብዳቤ ጽፈናል። ለተወካዮች ምክር ቤትም ለቋሚም ኮሚቴም በተደጋጋሚ ደብዳቤ ጽፈናል።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አራሬ ሞሲሳ ኢንስቲትዩቱ የተገኘበት የክዋኔ ኦዲት ግኝት በርካታ ክፍተቶችን ያመላከተ ነው ብለዋል። በተለይም የኢንስቲትዩቱ ከብቶችንና ተረፈ ምርቶችን ባልተዘጋጀ መመሪያና አሰራር በኮሚቴ ያለ ጨረታ ለግለሰቦች መሸጡ አግባብ አለመሆኑም አክለዋል። በመሆኑም የኢትዮጵያ ግብርና ኢንስቲትዩት የ2014-15 የእንስሳት መኖና ምርምር የሁለቱን ዓመታት የክዋኔ ኦዲት ግኝትን የተመለከተ የማስተካከያ ግብረ መልስ እስከ ግንቦት 25 ድረስ እንዲልክ አሳስበዋል።